ዳሪዮስ፣ አንተ ትሸጠዋለህ።
ምንድነው ሁልጊዜ ዳሪዮስ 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 ማለት? ራሴ ሸጠዋለሁ። እኔ ነኝ ስንቱን ጨፍጭፌ ይህንን ሁሉ ጌጣጌጥ ያገኘው።
ቃሌ ቃል ነው።
ረጋ በል። ለምን እኛ አንስማማም? እሱ ዳሪዮስን ብሎ ነው ትእዛዝ ያስተላለፈው አይደል? በቃ።
ለምን እኔ ራሴ አልሸጠው?
ምክንያቱም አንተ ሌባና ቀማኛ ነህ።
ይሄ ቀልድ ነው። ሁላችንም ብንሆን ሌቦችና ነፍሰ ገዳዮች ነን።
ረጋ በል። ሌባ ነህ ብሎሃል። በቃ ሌባ ነህ።
ስማ፣ ዳሪዮስ ነው የሚሸጠው ብዬ አንዴ ተናግሬያለሁ።
አንተ ስም ብቻ ያለህ ከንቱ የማትረባ ሽማግሌ ነህ።
ዝም በል አንተ አሳማ።
ማን? እኔን? ማነህ አንተ ደግሞ? እንዴት ብትደፍረኝ ነው የምትይዘኝ?
ሁሉን ነገር ሰምቻለሁ። አለቃን አክብረህ ልትታዘዘው ይገባል።
ምን አገባ? እኔን ትፈልገኛለህ?
አዎን እፈልግሃለሁ። ችግር አለ?
ምን ችግር አለ? ምንም የለም።
ብለህ ብለህ እኔ ልትገድል ፈለግ? ከየትም አንስቼ የማንንም መጫኛ ነካሽ ሰልፍ ማስበርገግ የምትችል ደፋር ሰው አረኩ።
ዝም በል እባክህ። የማናችሁም ወረት አያሻኝ፣ ጉልበቴ እንዳሻኝ እንድኖር ያበቃኝ።
ያንተ ጉልበት እርባና የለው።
አረ እጄን እጄን እጄን!
ከዛሬ ቀን ጀምሮ የኔ ቀኝ እጅ ትሆናለህ። ከሃዲዎች በመካከላችን ቦታ የላቸው። ጀግናው ስም ማን ነው?
ስሜ ሙሴ ይባላል። ሰው ግን የሚጠራኝ ሙሴ ጸሊም እያለ ነው።
እንኳን በደህና መጣ ኃያሉ ሰው። ግባና የፈለግከውን ልብስ መርጠህ ልበስ። እንካ ያዝ ይህን ጎራዴ። ሙሴ ጸሊም የኔ ቀኝ እጅ ስለሆነ ሰላም በሉት።
ሙሴ ሙሴ ሙሴ!
እኔ ኃያሉ ሙሴ የጫካው አለቃ ነኝ። ከሃዲዎችን የሚያወድም የሚያንበረክክ ጉልበት አለኝ። ተቃውሞ ያለው አለ?
ኧረ የለም ጌታው፣ አንተ መሪያችን ነህ። አንተ ያልከው ሁሉ ይሆናል። ብቻ ደጉንን እኛ እንስማማለን።
አዲሱ መሪያችሁ አለቃችሁም እንደመሆኔ መጠን ይሄ ሁሉ በረሃ የኔ ግዛት ነው። በዚህ የሚያልፍ የመጫኛ ነካሽ ሰልፍ ሁሉ ይወድማል፣ ስጋው ለአሞራ ይሰጣል። የሚዘረፈውን ንብረት የማከፋፈል ስልጣን የራሴ ይሆናል። ማንም ቢሆን ጣልቃ የመግባት መብት የለውም። ያገኘነውን ሁሉ እንዘርፋለን፣ እንገላለን።
ጌታው፣ በትእዛዙ መሰረት ነጋዴዎቹን አጥቅተን ደምስሰናል። ያገኘነው ይኸው። በተለይ እነዚያ ቆንጆ ልጃገረዶች ጌጣጌጡ ሙሉ ላንተ ነው። አለቃችን አንተ ስለሆንክ የዘረፍነው ንብረት ሁሉ ይኸው።
ወሬን አሳጥ። የሆነ ነገር ስትፈልግ አውቅብሃል። በቀጥታ አትናገረውም። ልክ እንደ ድመት ትልመሰመሳለህ። ለምን ግልጽ አታረግም? የምትፈልገው ይህን አምባር ነው? ንገረኝ። ወይስ ይህን ውድ ሐብል? ንገረኝ፣ ንገረኝ።
ሐብሉንም ሆነ አምባሩን አልፈልግም።
እንግዲያውስ የፈለግከው ይህን በወርቅ የተሞላ ሳጥን ነው። ትፈልገዋለህ?
እሱንም አልፈልግም።
እና ምንድን ነው የምትፈልገው? ለምን አትነግረኝም?
ከምርኮኞቹ መካከል ያቺ ነጭ ልብስ ያደረገችውን እፈልጋት።
እርሷን ለምን ፈለግካት?
በጣም ቆንጆ ናት። ውበቷ ልቤም ማርኮታል። ደግሞ የሌሎቹ አለቃ ትመስላለች።
ለአንዲት ሴት ነው እንዲህ የሆንከው? ደደብ! አምጣት እስቲ።